ተመልሰናል ውድ ተመልካቾቻችን፣ አሁንም ከኛ ጋር ስላላችሁ ከልብ እናመሰግናለን። ለአራተኛው የአሸናፊዎች አሸናፊ የአሟሟቅ ቀን ነው የምንገኘው። ዛሬ የማሟሟቅ ቀን ነው ማለት ይቻላል። ዝግጅታችንን በተለየ መልኩ የሚቀጥለው ሳምንት በቀጥታ ስርጭት አራቱ የአሸናፊዎች አሸናፊዎች አሸናፊ ለመሆን የሚፋለሙበትን ቀን በተለየ መልኩ ዝግጅቱን ለማሳየት እየሞከርን ነው። በዚህ ምዕራፍ የፍጻሜ ተወዳዳሪ ብቸኛዋ ሴት ተወዳዳሪ ትዕግስት አስማረ እንዲሁም ደግሞ በየምዕራፉ አሸናፊ ከነበሩት ብቸኛው የምዕራፍ 15 አሸናፊ ሄኖክ ብርሃኑ ሁለቱም አሉ አጠገቤ። እንዴት ናችሁ?
አለን።
ፈታ በሉ። አሁንማ እኮ ቢያንስ የፍጻሜ ተወዳዳሪ መሆናችሁን አረጋግጣችኋል አይደል? እንዴት ነው ስሜቱ?
ያው ደስ ይላል። ያው አሸናፊ መሆን፣ ከአሸናፊዎቹ ጋር ከጎበዞቹ ጋር መቀላቀል በጣም ደስ ይላል። ከዛ ሁሉ ፈተና አልፈን እዚህ መድረስ፣ ልፋታችንን ማየት ደስ ይላል።
እስ
በጣም ቆንጆ ነው። ያው በጣም እድለኞች ነን ብዬ ነው የማስበው። ለምን ብዙ ጎበዝ ጎበዝ ተወዳዳሪዎች ነበሩ እና ያው አቅማችንን አሳይተን እዚህ ደርሰን ማየቱም ትልቅ ነገር ነውና ደስተኛ ነኝ በጣም።
ምናልባት እኔ በየምዕራፉ ሁሉም ተወዳዳሪው የራሱ መገለጫ አለው ብዬ አስባለሁ። እኔ ሁለታችሁን በአንድ ነገር በተመሳሳይ ነገር እመስላለሁ። ከመጀመሪያ ጀምራችሁ የነበራችሁን አቅም አውቃለሁ። ሰዎች እዚህ መድረክ ላይ ከመምጣታችሁ በፊት በደንብ ያውቋችኋል። እኛ ከመጣችሁ ጀምሮ ነው የምናውቃችሁ እና ከሆኑ ሳምንታት በኋላ ፍጹም ለውጥ ማለት እችላለሁ እኔ የሁለታችሁም በብዙ መልኩ ስለሚመሳሰል ማለት ነው። እና እሱ ለውጥ ከእልህ የመጣ ነው ወይ የሚሰጡ አስተያየቶችን በደንብ ከመቀበል ነው ወይስ ውድድሩን ከመረዳት ነው? ከቲጄ ጀምር።
ያው ግድ ነው፣ ውድድር እስከሆነ ድረስ ዳኞች የነገሩን ነገር እያስተካከልከው ካልመጣህ፣ አሁንም እዛው ላይ ችግር ላይ ከሆንክ፣ ማለት ብዙ ጊዜ ይዘ ነው የመጣን ችግር ሊሆን ይችላል። ያ እነሱ የሚሉን ተፈጥሮ ጋር ተያይዞ ማለት ያ አሁን በዚህ ጊዜ ውስጥ ላይጠፋ ይችላል። ግን ደግሞ ሙከራ ማድረግ ማለት በጣም ብዙ ነገር አሻሽዬበታለሁ፣ ተለውጬበታለሁ። በጣም ነው ደስ ያለኝ። ደግሞ በጣም ነው የማመሰግናቸው ዳኞቹን በራሱ ስህተቴን ስለሚነግሩኝ ማለት ነው። ስለነገሩኝ ብዙ ስህተቴን ከዚህ በኋላ ራሱ ከዚህ ወጥቼም ያን ነገር እያሰብኩ ነው፣ እነሱ የሚሉኝ ስህተት እያሰብኩ ነው ስዘፍን ምዘፍነው ማለት ነው። እነሱ የሚሉኝን ነገር እንዳይመጣብኝ እያሰብኩ ነው፣ ጥንቃቄ አድርጌ ነው ማለት ነው መጫወት የምችለው እና በጣም ነው የማመሰግናቸው ዳኞቹ ሶስቱ ነው።
በጣም አሪፍ። ይሄኒ በተለይ በዚህም በአሸናፊዎች አሸናፊም በተመሳሳይ ደግሞ በምዕራፍ ውድድርም እኛ ብዙ ጊዜ እዚሁ አብሮ እንዳለ ሰው የመጀመሪያ ሳምንታት ላይ አንደኛ እየወጣችሁ ከፍተኛ ነጥብ እያመጡ ሲሄዱ ሲሄዱ ምንገምታቸው ተወዳዳሪዎች አሉ። ሄኖክ የመጀመሪያ ምዕራፍ ውድድር ላይ ቲጂም ካስታውሽ ከሆነ ይሄ የመጀመሪያ ሳምንት ላይ አንደኛ አንደኛ የምትወጣ ልጅ አልነበርክም። የሆነ ሰዓት ነው እንደው ለቃሉ ይቅርታ ቆሌያችንን ግፍፍ ያረከው ምን ጉድ ነው ያለው ማለት ነው። ስለዚህ ሄኖክ ራሱን አገኘው ምንድን ነው?
ትክክለኛ ንግግር ነው። ራሴን ያገኘሁት ፋና ላይ ነው። እውነት ለመናገር ከዚህ በፊት ብዙ ምሰራቸው ሙዚቃዎች ምናምን አንዳንድ ከኔ ራቅ ያሉ ሙዚቃዎች ነበሩና ፋና ከገባው በኋላ የዳኞችን አስተያየት የዳኞችን comment እየሰማው በቃ መንገዴን ይዤ ራሴን እንዳገኝ አድርጎኛል። የዳኞች አስተያየት ማለት ነው። እና ራሴን እንዳገኝ አድርጎኛል። በትንትኑ ማለት ነው። በትልቁ ራሴን አግኝቼበታለሁ።
የአሸናፊዎች አሸናፊ ላይ ስትመጡ በተለየ ራሳችሁን ታዘጋጃላችሁ፣ ግልጽ ነው። ሁለተኛ ግን አንድ ነጥብ ትኖራለች። አሁን ሳትደብቁ ነው የምትነግሩኝ። ሄኖክ በጣም የሚፈራው ተወዳዳሪ ማን ነበር? በቃ ይሄንን ሊያሸንፈው ይችላል ግን ምናምን ብለህ ትፈራ የነበረው?
እውነት ለመናገር ምንም የሚጣል ተወዳዳሪ አልነበረም። ሁሉም ተዘጋጅቶ በተለይ አሸናፊዎች አሸናፊ በጣም ከባድ ነበር። ሁሉም ተወዳዳሪዎች አስጊ ነበሩ እና ራሴንም በቃ በዛው ልክ ነው አዘጋጅቼ የመጣሁት። ሳያቸው አሀ አሁን ጠንከር ያለ ነው ማለት ነው፣ እኔም ጠንከር ማለት አለብኝ ብዬ ራሴን አዘጋጅቼ ነው የመጣሁት እንጂ ሁሉም ጎበዝ ናቸው። አንድ የምትለው ሰው የለም።
በተለይ የምትጠብቀው ያው ከባድ ተፎካካሪ ሊሆን ይችላል ወይ በዚህ ምናምን?
የምጠብቀው እንደዚህ ነው ብዬ አላስብም። ለምን ፋና ላምሮት እንዳየሁት ከሆነ ዛሬ ተጨብጭቦለት ነገ የሚወድቅ ተወዳዳሪ አለና እሱን ሳይ እንኳን ለመጠበቅ አይደለም ለራሴም እሰጋለሁ። በጣም የእለት performance ስለሆነ ማለት ነው። እና ከሆነ ሰዓት በኋላ በቃ አሸናፊው እንደማይታወቅ ነው ውስጤ ላይ፣ በቃ እኔ ከሰራው እንደማሸንፍ ነው በቃ ውስጤ ላይ እንትን ያለው ማለት ነው።
ቲጂ ግን አላት፣ ተዘጋጅታለች።
አይ በቃ አሸናፊ አሸናፊ እኮ ከተጨመሩት ሁሉ ማለት ነው ምንም የምትጥለው ድምፃዊ የለም እዚህ እኔ ካየሁት ማለት ነው። የእውነት በጣም አሁን እዚህ መድረሳችን በራሱ እየገረመኝ ነው። እኔ የእውነት በጣም ጀግና ጀግና ድምፃዊ እኔ የነበረው የእውነት በቃ ከነዛ ውስጥ ራሱ እዚህ መድረሳችን በጣም ነው እንትን ያልኩት። ያው የእለት ይሄን እንዳሉ እንደዛ ስለሆነ የእለት performance ስለሆነ ምንም ማንን ትጠብቃለህ?
ማን ሲሰናበት አዘንሽስ?
እስካሁን ራሱ የሚገመት ነገር የለም።
ሳትጠብቂው በእርግጥ ያው የባለፈው ሳምንት ስሜታችሁን አይተናል። ቢሆንም ማን ማለት ማዘኑ መከፋቱ ብቻ ሳይሆን ማን ሲሰናበት በቃ አሁን እኔ ሰፊውም እድል እኔም ጋር ሊመጣ ይችላል ያልሽበት አጋጣሚ እንዲህ ነው እንዲህ ያልሽበት ማን ሲሰናበት ካየሽ በኋላ?
ከባለፈው ሳምንት ውጪ ነው።
አዎ ይሁን፣ አዎ እሱንም ልታነሽልኝ ትችያለሽ። በተለየ መልኩ ያስደመመሽ ግራ ያጋባሽ ተሰናባች?
ያው መሰናበት አሁን ከኛ crew በቃ በጣም እንትን ያልኩት ማለት ነው። በጣም ሁሉም እንትን ሲሉ ሲሰናበቱ በጣም ነበር የምናዝነው። የኛ ማለፍ አያስደስተንም ነበረ። ሁሌ ነው የምልህ፣ ይሄ ሁሌ ነው በቃ የቤካ ባለፈው እኔ ማመስገን ስለፈለግኩ ነው የዛን ቀን እንጂ ሁሉም በጣም ነው የምናዝነው። በቃ እንትን ሲሉ አጼዋም ስትሰናበት በጣም ነው ደንግጫለሁ። ህዝብ የሚያውቀው ነውና ምንም ደንግጫለሁም። ከዛ በኋላ ለራስክም ትፈራለህ። ማስጠንቀቂያ ደወል ነውና።
እሺ፣ ለፍጻሜ ዝግጅታችሁ ምን ይመስላል? ያው እሱን ያነሳሁላችሁ ለምንድን ነው? ለምሳሌ የትኛውም ሰው በየትኛውም ውድድር ላይ ቅድሚያ የሚሰጠው አለ። አሁን በአትሌቲክስ በጣም ብዙ ማራቶን ሯጭ ቢኖርም ከዚህ በፊት ያለው ሪከርድ ምናምን ታይቶ እንትና ሊያሸንፍ ይችላል ይባላል። በእናንተም ለምሳሌ እንደማንም እዚህ እንዳለ አብሮ የእናንተን እያንዳንዱን ነገር እንደሚያይ ሰው ብቻ ሳይሆን እንደ ተመልካችም የየምዕራፍ አሸናፊዎች ከፍተኛ ግምት ይሰጣቸዋል። ይቀጥልና ሁለተኛ ሁለተኛ የሚወጡ ልጆች ከዛ ደግሞ የተለየ ነገር ይዞ የሚመጣ እያልክ ቅድሚያ ቅድሚያ okay እነሱ ሊደርሱ ይችላሉ። አሁን እኔም ብትጠይቁኝ ከሆነ ሰዓት በኋላ አላውቅም ማን finalist ሊሆን ይችላል ብትሉኝ፣ ግን finalist ይሆናሉ ብዬ ደግሞ የምጠብቃቸው ነበሩ። ማሸነፉን ምናምን አይደለም፣ በቃ የመጨረሻው ተወዳዳሪ ይሆናሉ ብዬ እርግጠኛ የሆንኩባቸው ሳምንታት ነበሩ። ግን አሁን ብትጠይቁኝ አብዛኞቹ የሉ። በዛው ልክ ደግሞ የእያንዳንዱ ሳምንት ላይ ደግሞ የእናንተን ስናይ አሁን እኛ ግራ የምንጋባው ከአራታችሁ አንደኛ የሚወጣውን እንኳን መገመት አልችልም። ከአራታችሁም አንደኛ የትኛውም ሰው አንደኛ ቢወጣ እኩል ነው ስሜቱ። ምክንያቱም አቅማችሁም ችሎታችሁም በጣም የሚደንቅ ስለሆነ እና ዝግጅታችሁ ምን ይመስላል? ምን ይዛችሁልን ትመጣላችሁ? እስካሁን ካቀረባችሁት የተለየ ከሙዚቃ ምርጫ ጀምሮ እኔ
ያው የአሁኑ ለየት ይላል በጣም። ለምን ከዚህ በኋላ ምንም አይነት ውድድር የለም። ምንም አይነት ራስ የምታሳይበት ይሄ በቃ ውድድር እንደመሆኑ የመጨረሻ ነው እና እሱን በማሰብ በቃ የተለየ ነገር አቅርቤ ዳኞቹን አስደስቼ እስከ ዛሬ ሲሰጡኝ የነበረውን comment አንድ ላይ ጠቅለል አድርጌ አመስግኜ ዳኞቹን ቆንጆ ነገር ለማቅረብ እየተዘጋጀሁ ነው ያለሁት እና ያው የአሁኑ ለየት ያለ ይመስለኛል ብዬ አስባለሁ። ከፈጣሪ ጋር ጥሩ ይሆናል ብዬ አስባለሁ።
የምታሸንፍ ይመስላል?
እሱን ፈጣሪ ነው የሚያውቀው ብዬ ነው ማለት ነው። እኔ ለማሸነፍ ነው የምሰራው፣ ግን ያው ፈጣሪ ያውቃል። እስቲ ለምን ያው ሁሉም አራታችንም ጎበዞች ነን። አራታችንም ለማሸነፍ ነው። የተሻለ ሰው ደግሞ ይውሰደው ብዬ ነው የማስበው።
የዓለም ወርቅንና የመቅደስን ታሪክ እደግመዋለሁ ብላለች አሉ ቲጂ። አሉ ነው በሰማሁት ነው
አሉ ይሆናል። አይ እኔ አላልኩም፣ ግን ያው ባለው ነገር ያው የመጨረሻው final ም እስከሆነ ድረስ ትዘጋጃለህ።
እሺ
በቃ ባለው ነገር በደንብ ከነሱ ጋር ተፎካካሪ ለመሆን ሁሉም ጎበዞች ስለሆኑ ከነሱ ጋር እኩል በደንብ እንትን ለማለት ተዘጋጅተናል።
እኔ እየተዘጋጀው ነው እንግዲህ ከፈጣሪ ጋር ነው። እሱ ደግሞ እሱ ሲጨመርበት እሱ ያመጣውን አሜን ብለን መቀበል ነው።
ነጻነት መለሰ ተፈራ
ተፈራ።
እኔ የጥንዶች ሁሌ የጥንዶቹ ውድድር ስራ ላይ ሲመጣ ከምሬ ነው የምላችሁ ስቱዲዮ ሰዓቱ እስኪደርስ ይጨንቀኛል። የዛን ቀንም በጣም ደጋግሜ ሳወራ ሰምታችሁ ይሆናል። የእውነት ወደዋለሁ። ለምን እንደሆነ አላውቅም። አብዛኞቹ በጥንድ የተሰሩ ሙዚቃዎችን ስለምወድም ይሆናል እና የዛን ቀን እናንተም በጣም ከምወዳቸው ሙዚቃዎች ውስጥ ነበር የመረጣችሁትና እንደውም እኔ አልነበርኩም እዚህ ጋር የቆምኩት፣ ሰላም ነበረች እና በቃ ላይ ሆኜ በጣም በቃ እንትን ብዬ ተንሰፍስፌ ነበር እያየሁ የነበረው። ሂደቱ እንዴት ነበረ? ማን ሙዚቃውን መረጠው? በእንትን ገጭ ገጭ ነበር ወይ? ሁሌ ስለምንሰማ እንደሱ አይነት ነገር ብቻህን ስትወዳደር ወይ ብቻሽን ስትወዳደሪ ቆይተሽ ቆይተሽ በሉ አንድ ላይ ነው ሲባል የሆነች ነገርም ትኖራለች እና እስኪ ንገሩኝ የነበረውን ሂደት።
እንግዲህ ያው ሄና መረጠው ዘፈኑን።
እሺ።
ከዛ እኔም የሆነ ዘፈን አመጣው። ግን በአጋጣሚ እሱ የአንደኛው የወንዱ ዘፈን እሱ መርጦት በግል ለሚሰራው መርጦ ነበር። የሴቷንም እኔ መርጬ ነበር። ተመሳሳይ ሆነ። ከዛ ሌላም አማራጭ ስሰጥ ለሱም እንትኑ አልተመቸውም። ግን ከዛ ይልቅ በቃ ወደ እሱ ቢሄድ ይሻላል በሚለው ሄድን፣ ተነጋገርን፣ ሰራ ነው።
በጣም አሪፍ። እሺ እኔ
አዎ የጥንድ ላይ በጣም ቆንጆ ነበረ። ያው እንዳለችው እሷ ትንሽ ተመሳሳይ ዘፈን በግል መርጠን ነበርና እሷም የመረጠችው ምናምን ከዛ አጋጣሚ ትንሽ key ነበረ።
አዎ የ key ልዩነት
የ key ትንሽ ሴትና ወንድ ሲሰሩ key በጣም አስቸጋሪ ነው፣ ዳኛ ብሌን እንዳለችው ማለት ነው።
በተለይ መድረክ ላይ ሲሆን
መድረክ ላይ ሲሆን እና ትንሽ እሱን ለማውጣት ትንሽ ተቸግረን ነበር። ግን እዚህ ጋር የሆነው ከጠበቅነው በላይ ነው። እግዚአብሔር ይመስገን አሪፍ ነበር ዳኞቹ ጋር የነበረው comment እና ይህን ያህልም challenge አልገጠመንም፣ ተመስገን።
በጣም አሪፍ። እሱ ሙዚቃ እንጋብዛለን። ብዙ ጊዜ እኔም ባልጠይቀው እናንተም ባትጠየቁ ደስ የሚላችሁን ጥያቄ ልጠይቃችሁ። ምን ጉድ ሊያመጣብን ነው እያለች ነው። አይ ቀላል ነው፣ በጣም ቀላል። ሄኒ አንተ ባታሸንፍ ማን ቢያሸንፍ ደስ ይላል? ይህ ውድድር እስቲ እኔ ባላሸንፈው በቃ እንትና ቢያሸንፈው ደስ ይለኛል።
ያው ጥሩ ጥያቄ ነው። ትንሽ ከበድ ውሃ ያዘለ ነው እና ያው ጥሩ ነው። እኔ ጥሩ ካልሰራው ትዕግስት ብታሸንፍ ደስ ይለኛል። ትዕግስት ጥሩ ካልሰራች ግን
አይ ምንድን ነው ሶስቱንም ልጠራ አንድ ምረጥ ነው ያልኩህ። እኔ ምክንያት ስላለኝ ነው። እሺ ማን ቢያሸንፍ ደስ ይላል? ሄኒ ካላሸንፈ?
እኔ ካላሸነፍኩ ያው የሰራ ሲወሰደው ቆንጆ በለቱ ቆንጆ performance በዳኞች የተወደደ ጥሩ ነገር የሰራ ሰው የለፋ ሰው ይውሰደው ነው የምለው። ለምን ሁሉም ለእኔ አንድ ነው። ራሴም ራሴ ነኝ። ሌሎቹም ጎበዝ ናቸው። ሁሉንም ማደንቃቸው ተወዳዳሪዎች ናቸው፣ ሶስቱንም ማለት ነው ከዚህም በፊት ላይ የነበሩት እና የሰራ ሰው ይውሰደው ነው የምለው። በእለቱ ቆንጆ ነገር ያቀረበ ሰው ይውሰደው።
ቲጂ copy paste ያለች ነው የሚመስለው። በቃ ያልከውን ሁሉ አዎ ልክ ነው አዎ በቃ የኔ ሀሳብ እንደዛ ነው የሚመስለው።
እንዲህ ማንን ምልህ ማንን ታበላልጣለህ? እኩል ነው በቃ እንትናቸው ደረጃቸው ለኔ የሚታየኝ እኩል ነውና እኔ አሁን እኔ ባላሸንፍ ሶስቱም የሚያሸንፉ የሰራ ሰው የለፋ ሰው ዳኞች የዛን ቀን የወደዳቸው በዛን ቀን በቃ ህዝብ የወደደው ሰው ዳኞች የወደዱት ሰው ያሸንፍ።
አይ እንዲህ እንደምትመልሱልኝ አውቃለሁ። ዋናውን ነጥብ የፈለግኩት ምንድን ነው፣ ባለፈውም ሳምንት ከዚህ በፊት ያው ከመድረክ ጀርባም ስለምናገኛችሁ እኛ ሁል ጊዜ እዚህ ውድድር ላይ ሆነው ከጀርባ ያለውን ቤተሰባዊነት ደስ ይለናል። ብዙ ልጆች ተሰናብተው ከጀርባ እናንተን መጥተው ያያሉ አይደለ? አንዳንዴ ተሰናብተው አኩርፈው የሚሄዱ ነው የሚመስለው ብዙ ሰው፣ ግን አይደለም። እዚህ መጥተው በየሳምንቱ የእናንተን ነገር እያዩ እየተቀበሏችሁም ጭምር አንዳንዴ የምትሰሩት ስራ ላይና ስለዚህ የእናንተም የአራታችሁን ቤተሰባዊነት በግልጽ የሚታይ ስለሆነ እሱንም ጭምር ማሳየት ስለፈለግኩ ነው። ለማንኛውም መልካም እድል ይሁንላችሁ። መልካም ስራ እንደምትሰሩ እርግጠኞች ነን። ያው አሸናፊዎች ናችሁ፣ ኮከቦች ናችሁ። እሱን አረጋግጣችኋል። ከምንም በላይ ግን አንደኛ ሆኖ ማሸነፍ ከፍተኛ ገንዘብም ስምም ክብርም ስላለው እሱንም ጭምር በተለየ መልኩ የምታሳዩበት የስኬት ውድድር እንዲሆንላችሁ እመኝላችኋለሁ።
እናመሰግናለን።
ለአራታችሁም፣ ለእናንተ ብቻ ለአራታችሁ።
አሜን።
ውድ ተመልካቾቻችን አሁንም ከኛ ጋር ስለሆናችሁ ከልብ እናመሰግናለን። ያው የፍቅር ገዳምን የነጻነት መለሰና የተፈራ ነጋሽን ሄኒና ቲጂ የሰሩትን እንጋብዛቸዋለን። ከዛ ደግሞ ቀጠል አድርገን የባልደረባችን ሜሮን ንጉስ አዲስ አበባ ብቻ ሳይሆን በተለያዩ የክልል ከተሞች በጣም በርካታ ፋና ላምሮትን አንድ ደቂቃ ሳያዛንፉ ቁጭ ብለው የሚመለከቱ፣ በየሳምንቱ በየጊዜው በየምዕራፉ የሚመጡ ተወዳዳሪዎቻችንን የሚመለከቱ ተመልካቾች አሉን። ለእናንተም ዳኛ ሆነው ጭምር ደጋፊ ሆነው SMS የሚሰጡ ሜሮን ንጉስ እነሱን አነጋግራቸዋለች። ከሙዚቃው ቀጥሎ እሱን ተከታትለን ዳግም እንገናኛለን።
አምነህ አታድርም ወይ ከፍቅር ገዳም፣ አምነህ አታድርም ወይ ከመውደድ ገዳም፣ ለፍቅርም እኮ አለ ገዳም፣ ለመውደድም አለ ገዳም፣ ከኖሩ ተፋቅረው ይሄው ነው የፍቅር ገዳሙ።
አልገባም ገዳም፣ አልገባም ገዳም እኔ ካስመነንሽ ምናኔ ለፍቅርሽ መባከኔ ልቦናሽ ገዳሚው ነኝ ለኔ።
አምነህ አታድርም ወይ ከፍቅር ገዳም፣ አምነህ አታድርም ወይ ከመውደድ ገዳም፣ ለፍቅርም እኮ አለ ገዳም፣ ለመውደድም አለ ገዳም፣ ከኖሩ ተፋቅረው ይሄው ነው የፍቅር ገዳሙ።
አልጠላም ገዳም፣ አልጠላም ገዳም እኔ ካስመነንሽ ምናኔ ለፍቅርሽ መባከኔ ልቦናሽ ገዳሚው ነኝ ለኔ።
ተሳስቦ መኖሩን አንተ ካወቅክበት፣ እስከ መጨረሻው ከተራመድክበት፣ በመውደድ ኪዳን ልቤ ካመነበት፣ ጽናበት ልቤን በፍቅር ጽናበት፣ ጽናበት ልቤን በፍቅር ሌላም ሰው የለበት።
እንዳሰርኩት የአንገት ክታብ ማተቢያ አይደለይ መውደዴማ መውደዴማ ውሎም አድሮም የማይላላ እምነት አይደለይ ማፍቀሬማ ማፍቀሬማ እንደ መናኛ አምባ እንደ ገዳም አምባ እስኪ ልብሽ ልግባ እንደ መናኛ አምባ እንደ ገዳም አምባ እስኪ አንገትሽ ልግባ።
ከተማመኑበት ካልተጠራጠሩ ይሞቃል ይደምቃል በፍቅር ማደሩ።
ከተማመኑበታ ካልተጠራጠሩ ይሞቃል ይደምቃላ በፍቅር ማደሩ።
ከተማመኑበት ካልተጠራጠሩ ይሞቃል ይደምቃል በፍቅር ማደሩ።
ከተማመኑበታ ካልተጠራጠሩ ይሞቃል ይደምቃላ በፍቅር ማደሩ።
አምነህ አታድርም ወይ ከፍቅር ገዳም፣ አምነህ አታድርም ወይ ከመውደድ ገዳም፣ በፍቅርም
ገባም ገዳም እኔ ካስመነሽ ምናኔ ለፍቅርሽ መባከኔ ልቦናሽ ገዳሚው ነኝ ለኔ።
አምነህ አታድርማይ ለፍቅር ገዳም፣ አምነህ አታድርማይ ለመውደድ ገዳም፣ በፍቅርም እንኳን ለገዳም በመውደድም አለ ገዳም፣ ከኖሩ ተፋቅረው ይሄው ነው የፍቅር ገዳሙ።
አልጠላም ገዳም፣ አልጠላም ገዳም እኔ ካስመነሽ ምናኔ ለፍቅርሽ መባከኔ ልቦናሽ ገዳሚው ነኝ ለኔ።
ተሳስቦ መኖሩን አንተ ካወቅክበት፣ እስከ መጨረሻው ከተራመድክበት፣ በመውደድ ኪዳን ልብህ ካመነበት፣ ጽናበት ልቤን በፍቅር ጽናበት፣ ጽናበት ልቤን በፍቅር ሌላም ሰው የለበት።
እንዳመንኩሽ እንዳድርብሽ ከልብሽ ገዳም እንዴት ልግባ፣ እንዴት ልግባ፣ ፍጹም ካንቺ እንዲያቆያት ነፍሴን ከነፍሴሽ ማፍቀሬማ ማፍቀሬማ እንደ ገዳም አምባ እስከ ገዳም አምባ እስኪ ልብሽ ልግባ፣ እንደ መዳም አምባ እንደ ገዳም አምባ እስኪ አንገትሽ ልግባ።
ከተማመኑበት ካልተጠራጠሩ ይሞቃል ይደምቃል በፍቅር ማደሩ።
ከተማመኑበታ ካልተጠራጠሩ ይሞቃል ይደምቃላ በፍቅር ማደሩ።
ከተማመኑበት ካልተጠራጠሩ ይሞቃል ይደምቃል በፍቅር ማደሩ።
ከተማመኑበታ ካልተጠራጠሩ ይሞቃል ይደምቃላ በፍቅር ማደሩ።
ከተማመኑበት ካልተጠራጠሩ ይሞቃል ይደምቃል በፍቅር ማደሩ።
ከተማመኑበታ ካልተጠራጠሩ ይሞቃል ይደምቃላ በፍቅር ማደሩ።
ከተማመኑበት ካልተጠራጠሩ ይሞቃል ይደምቃል በፍቅር ማደሩ።
ከተማመኑበታ ካልተጠራጠሩ ይሞቃል ይደምቃላ በፍቅር ማደሩ።